ጤና ይስጥልኝ ክቡራንና ክቡራት የመቅደላ ቲቪ ተከታታዮቻችን፣ ከመቅደላ ቲቪ ዜናዎቻችን ጋር ጌታችን ስንግ። በቅድሚያ አርዕስተ ዜናዎች። በደቡብ ወሎ ዞን መቅደላ ወረዳ የክረምት በጎ ፈቃድ አገልግሎት የመማር ማስተማር ስራ ተጠናክሮ መቀጠሉን የወረዳው ትምህርት ጽሕፈት ቤት አስታወቀ። ኩታ ገጠም የአስተራረስ ዘዴን ተግባራዊ በማድረጋችን ዘርፈ ብዙ ጠቀሜታ አግኝተናል ሲሉ በደቡብ ወሎ ዞን የመቅደላ ወረዳ አርሶ አደሮች ተናገሩ። በደቡብ ወሎ ዞን መቅደላ ወረዳ በ12ኛው የብአዴን ድርጅታዊ ጉባኤ ረቂቅ ሪፖርትና የድርጅቱን አርማ አስመልክቶ ውይይት ተካሄደ። ኩታ ገጠም የአስተራረስ ዘዴን ተግባራዊ በማድረጋችን ዘርፈ ብዙ ጠቀሜታ አግኝተናል ሲሉ በደቡብ ወሎ ዞን የመቅደላ ወረዳ አርሶ አደሮች ተናገሩ። በመቅደላ ወረዳ 012 ቀበሌ ነዋሪ የሆኑት አርሶ አደር ሀሰን አሊ እንደተናገሩት፣ የተለያዩ የሰብል ዝርያዎችን በተለይም የስንዴ ክላስተርን ተግባራዊ በማድረጋችን አርሶ አደሩ በተመሳሳይ ወቅት በእርሻ ስራ እንዲሰማራና ውሃን በሸር ለማጠንፈፍ ይረዳናል ሲሉ ተናግረዋል።
ሀሰን አሊ ጎበየው። አሁን የዚህ ዘር ያስተራረሱታው ነገር የተራገጥ ይሄ ባለሙያ ግብርና ትምህርት ዞሮ ዞሮ ጠቀሜታ ነው። በአንደኛ በአውደ ተራገጥ በሚለው ጥቅም ይሰጣል። ሁለተኛ ደግሞ በተፋሰሶች ደግሞ ሸር በረሱ በሚልበት ሁኔታ ነገር ደግሞ ጥቅም ለገበሬው የሚሰጡ ትምህርቶች ናቸው።
የመቅደላ ወረዳ አርሶ አደር ዳውድ ይመር እንደተናገሩት፣ ኩታ ገጠም የአስተራረስ ዘዴ መጠቀም ከጀመርንበት ጊዜ ጀምሮ ምርትና ምርታማነትን እየጨመረልን መጥቷል በማለት ተናግረዋል። አርሶ አደር መሐመድ ዋሴ እንደተናገረው፣ ኩታ ገጠም የአስተራረስ ዘዴን ስንጠቀም ውሃን ለማጠንፈፍና አርሶ አደሩ በተመሳሳይ ወደ ተግባር እንዲገባ ይረዳናል ብለዋል።
እሺ፣ ስሜ መሐመድ ዋሴ መሐመድ ይባላለሁኝ። ያለሁትም በ012 ቀበሌ ጠቢ የሚባል ቦታ ላይ ነው። እኛ አብዛኛው በአጠቃቀም ውስጥ በጠቢ አርሶ አደር ገበሬዎች ውስጥ በጣም እየተለወጥንና በጣም ለውጥ ቦታ ላይ ያለ ነው። ጤፍ፣ ስንዴ እየተጠቀምን ነው። አብዛኛውን ጊዜ ስንዴ ምርት ላይ በጣም ከፍተኛ ለውጥ አለን። የምንጠቀመውም አንደኛ መሬትን በማጠንፈፍ ከአንዱ ወደ አንዱ አጠንፍፎ ወደ ወንዛማ ቦታ ላይ በመልቀቅ፣ ሁለተኛ 3 በአንድ መሬትን በመጠቀም 3 በአንድ መሬቶችን ሸር ቀደን 3 በአንድ አደረጃጅተን ወደ ውጭ ለማፍሰስ ማዳበሪያ እንጠቀማለን። የማዳበሪያውም ለውጥ ከፍተኛ ለውጥ አለን።
በመቅደላ ወረዳ ግብርና ጽሕፈት ቤት የሰብል ልማት ቡድን መሪ አቶ ዘገየ ሸንቁጥ እንደተናገሩት፣ ኩታ ገጠም የአስተራረስ ዘዴ በወረዳችን ከተጀመረ ከ3 ዓመታት በላይ አስቆጥሯል ብለዋል። አቶ ዘገየ አያይዘው እንደተናገሩት፣ ኩታ ገጠም የአስተራረስ ዘዴ ምርትና ምርታማነትን ከመጨመር ባሻገር አርሶ አደሩን በአደረጃጀት ለማወያየትና ለመደገፍ፣ አርሶ አደሩን በተመሳሳይ ወቅት ወደ ስራ ለማስገባትና ጸረ ሰብል በሽታን በተመሳሳይ ቦታና በተመሳሳይ ጊዜ ለመከላከል ይረዳናል በማለት ተናግረዋል።
አቶ ዘገየ ሸንቁጥ እባላለሁኝ። የስራ ድርሻዬ የሰብል ልማት ቡድን መሪ ነኝ። የሰብል ልማት ቡድን እንግዲህ ግብርና ውስጥ ካሉት የስራ ሂደቶች ወይም ቡድኖች አንጋፋው ነው፣ ትልቁ ዋና የሚባለው የስራ ቡድን ነው። ስለዚህ በዚህ ስራ ቡድን ውስጥ እንግዲህ በወረዳ ደረጃ ወደ ሰባት ባለሙያዎች አካባቢዎች አሉ። በቀበሌ ደረጃ ደግሞ ወደ 23 ባለሙያዎች አሉት እና መዋቅሩ ከወረዳ እስከ ቀበሌ ነው። የሰብል ልማት ቡድን መዋቅሩ ከወረዳ እስከ ቀበሌ ድረስ ያለ መዋቅር ነው። የተወሰኑ ቀበሌዎች ከሰው ኃይል እጥረት አኳያ ተደራሽነታቸውና ሽፋናቸው ገና ይጎላቸዋል። የተወሰኑ ቀበሌዎች ማለት ነው። ስለዚህ እንግዲህ የሰብል ልማት ቡድን ዋናው ትልቁ ተግባር ምርት መጨመር ነው። ትልቁ እንትን ምርት በመጨመር የአርሶ አደሩን የማህበረሰቡን የምግብ ክፍተት የሚሞላበትን ምቹ ሁኔታ መፍጠር ነው ትልቁ ዓላማው ማለት ነው። ስለዚህ እነኚህ ነገሮች ለመስራት ደግሞ አዳዲስ አሰራሮች አሉ። ከአዳዲስ አሰራሮቻችን አንዱ ክላስተር ነው። የክላስተር አሰራር ነው። የክላስተር አሰራር እንግዲህ በእኛ ወረዳ የጀመርነው በተለይ commodity የሚባለው፣ አሁን ክላስተር ይለያያሉ። ክላስተር እና commodity ይለያያሉ። ክላስተር ይዘህ በ commodity ላታደርገው ትችላለህ። Commodity ይዘህ ግን ክላስተር የግድ ያስፈልገዋል። Commodity የሚለው ነገር ማለት ነው። Commodity ማለት የተለያየ ቴክኖሎጂ፣ የተለያየ ግብዓት ይዘህ ዋና ሰብል መርጠህ ምርት የምታሳድግበት አሰራር ነው። ምርት የምታሳድግበት፣ አለበለዚያ የሆነ ሰብል መርጠህ ምርት የማታሳድግበት ከሆነ commodity አይባልም። Commodity አንዱ ምርት መጨመር እስከሆነ ድረስ ምርት የምትጨምርባቸውን ሰብሎች፣ ዋና ዋና ሰብሎች ትመርጣለህ። በእነኛ ላይ በክላስተር ታደራጃለህ፣ በክላስተር ትሰራለህ ማለት ነው። የክላስተር ጠቀሜታዎች አሉ። እንግዲህ እኛ ወረዳ ክላስተር ወይም commodity ከተጀመረ 3 ዓመት 4 ዓመት አካባቢ ይሆነዋል። ስንጀምር የጀመርነው በስንዴና በቢራ ገብስ ነው። ስንዴና ቢራ ገብስ ነው ዋና commodity ያችን፣ ስንዴና ቢራ ገብስ ነው። ዘንድሮ በዚህ ዓመት ጤፍ ጨምረናል። ሶስት commodity ያለን አሁን ዘንድሮ ቢራ ገብስ፣ ስንዴ እና ጤፍ። እነኚህ ሶስት commodity ዎች የግብርና ጽሕፈት ቤት ዋና ተግባሮች ናቸው። እንግዲህ የስንዴ commodity በ10 ቀበሌዎች ናቸው። በ10 ቀበሌዎች ነው የሚካሄደው። የጤፍ commodity በ16 ቀበሌዎች ይካሄዳል። የቢራ ገብስ commodity ደግሞ በሶስት ቀበሌዎች ይካሄዳል። ይሄን መሬታቸውም ይለያያል። አሁን ለምሳሌ የስንዴ commodity ስንወስድ እቅዳችን ወደ 3950 ሄክታር አካባቢ ላይ ነው። ወደ 3000